ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቲቪ ተከታታዮች፣ ባለፈው ስለ ራሴ diary የየዕለት ማስታወሻን እያወራኋችሁ ነበር። ዛሬ ምዕራፍ 2 እንቀጥላለን። ቤት እንደደረስን እጅግ ፍንድቅድቅና ፍልቅልቅ በሚል ደስታ እናቴ ተቀበለችን። እጅግ በጣም ደስተኛ መሆኗን ከሁኔታዋ በቀላሉ መረዳት ይቻላል። ምግቡ፣ ጠላው፣ ቡናው፣ ሻዩ ተዥጎደጎደ። ጠላው ያረቄ ያህል አቅም ያለው ሆኖ ግን የማር ያህል ጣዕም ያለው ግሩም ነው። እኔ ሁለት መለኪያ ከጠጣው አበቃልኝ። ለጠላም ሆነ ለሌሎች አልኮሎች ያለኝ ፍቅር እስከዚህም ነው። ለብዙ ጊዜ አልኮል ጠጥቼ አላቅም። በዚህ አድራጎቴ እናቴ ብዙ ደስተኛ አይደለችም። የባህል ቢራ ወይም ጠላ ነፍሷ ነው። ስለሆነም እንደሷ የወደድኩት ሆን ብዬ የምተው ስለሚመስላት ጠላውን ቢተካለት በሚል እርጎና ሻይ እንድጠጣ እገደድ ነበር። እውነት ለመናገር ለእርጎና ለጥሬ ወተት ያለኝ ፍቅር በቃላት ከምገልጸው በላይ ፍጹም ነው። ለዚህም ይመስለኛል ድመት ነው የምባለው። የድመት ወተት የመውደድ የፍቅር ጥግ ግን ከእኔ እኩል የጠነከረ አይመስለኝም። ከምሽቱ 3 ሰዓት ወደ መኝታ ቤቴ ብቻዬን ሄድኩ። ሙሽራዬን በጉጉት እየጠበቅኩ ነው። መኝታዬ ምቹ አይደለችም። የሳር ፍራሿ በማርጀቱ ምክንያት ተዋና ቁንጫ መፈጠሬን እስክጠላ ድረስ እያሰቃየኝ ነው። የአካባቢው አየር በክረምት እጅግ ቀዝቃዛ በመሆኑ ምንም እንኳ ያደግኩበት መንደር ቢሆንም ለተወሰነ ጊዜ በዩኒቨርሲቲ ቆይታዬ ቅዝቃዜውን ስለረሳሁት ሰውነቴ ምቾት ጎሎታል። ግን እየለመድኩት ነው። ይህ ሁሉ ስቃይ በእርግጥ ከልባቸው እርፍ አይጨብጡ እንጂ ጥቂት መሞከራቸው አልቀርም። ግን ጥቂት ከመፈንዳት ከመቁሰል በቀር በታምር ልስላሴያቸውን አይቀይሩም። ብዙዎቹ እኔን ራሴን ይገርሙኛል። ሐምሌንና ነሐሴን ምንም አይነት የቅጥር ማስታወቂያ ሳልሰማ ቤት ከሚስቴ ከቤተሰቦቼ በደስታና በሰቀቀን አሳለፍኩት። እስከ ምሽቱ ወይም ሌሊቱ ብል ይቀላል 6 ሰዓት የተለያዩ የኤፍኤም ሬዲዮ ፕሮግራሞችን እያደመጥኩ ጠዋት 12 ሰዓት ላይ ስነሳ በስንት ማግባባት ነው። እርሻው ለአረም እሄዳለሁ። በዚያ ጠብ ጠብ በሚል እርጥበታማ አየር ካፈር ተጎልቼ ስውል የዩኒቨርሲቲ ሕይወቴ ጭንቀቱ ፈተናው በ3 እጥፍ እንደሚሻል በናፍቆት በሀሳብ ሰረገላ ወደ ዩኒቨርሲቲ ሕይወቴ እመለሳለሁ። ከዚህም ጭቃና የሲኦል አይነት ኑሮ ለመውጣት ጉጉቴ ጨመረ። በተለያዩ የክልል ከተሞችና አዲስ አበባ የሚኖሩ ጓደኞቼ ኤፍኤሞች ስራ አውጥተው እንደሆነ ምሽት ምሽት መደወል የዘውትር ተግባር ሆነ። ምላሻቸው ግን በከንቱ ሳንቲሜን ለቴሌ ማስረከብ ብቻ ነው። ካደግኩበት ማህበረሰብ ብቸኛው ከዩኒቨርሲቲ የተመረቅኩ ጥሩ የኋላ ታሪክ ያለኝ በመሆኑ ማህበረሰቡ አንገቱን እንደደፋብኝ ሳስብ መፈጠሬን ጠላሁ። በእኔ ስራ አጥ መቀመጥ ምክንያት ሌሎች ልጆች ለትምህርት ያላቸው አመለካከት ሲዳከም በህሊና ያቃጨለ። አረ በከንቱ ነው እንዲያው ካዳነ ዘር ወዲያ ትምህርት ምን ጊዜ አውቅቶ የት የለ ረዲያ ከብዙ ሰዎች የምሰማው የምሬት ንግግር ነው። በእርግጥ በወረዳ ደረጃ በመቶ የሚቆጠሩ ወጣቶች ስራ አጥ ሆነው ተቀምጠዋል። መንግስት በንግድ አደራጅቶ ማሰራት ትልቅ ዓላማው እንደሆነ ቢደሰኩርልንም እኛ ግን ሊዋጥልን አልቻለም። ቋንቋና ስነ ጽሁፍ ተምሬ በዶሮ እርባታና በበግ እርባታ ተሰማራ ስባል እጅግ አምርሬ አፈርኩ። በሆነ ሰዓት ያበላሸሁት የጊዜን ከአግባቡ አለመጠቀም ውጤት ይህ በመሆኑ ክፉኛ ልቤን ሰበረው። ጳጉሜ 2 ቀን 2005 ዓመተ ምህረት አባይ ሎጅ የሚባል የግለሰብ ሆቴል የቅጥር ማስታወቂያ እንዳወጣና የሚፈለገው የሰው ብዛት አንድ እንደሆነ ጓደኛዬ ደወለልኝ። ቦታው ባህር ዳር በመሆኑ ልሄድ አልሄድ በሚል ክፉኛ ከራሴ ጋር ተጣላሁ። ስራ አጥ ሆኜ የማህበረሰቡ መዘባበቻ መሆኔ እጅግ ከወዲሁ አምርሬ ጠልቼዋለሁ። መንግስት ተስፋ አስቆርጦኛል። ጥሩ grade ባይኖረኝም በቂ እውቀት እንዳለኝ ግን ውስጤ ይነግረኛል። Hello አዴ፣ ያው ዛሬውኑ ካልመጣህ ምዝገባው ስለሚያበቃ ዛሬውኑ መድረስ አለብህ። ልቤ ለመሄድ ወሰነ። ቤሳቢስቲ ሳንቲም ኪሴ ውስጥ የለም። የትምህርት መረጃ በአባቴ ሳጥን ውስጥ ናቸው። አባቴ በአቅራቢያ የለም።
ይህን ሳውቅ የበለጠ የመሄድ ጉጉቴ ጨመረ። ባህር ዳር ናፈቀችኝ። አጎቴን አማከርኩት። መሄድ እንዳለብኝና የአናጢነት ሙያ ስላለው ቁልፉን ሰብሮ መረጃዬን እንደሚያስወጣልኝ ብር ግን እሱ እንደሚሰጠኝ ነገረኝ። 200 ብር ሰጠኝ። ቁልፉንም በማይጎዳበት መልክ ሰብሮ መረጃዬን ሰጠኝ። ከረፋዱ 5 ሰዓት መኪና ከሚገኝበት የወረዳው ከተማ ደልጊ ለመድረስ በእግሬ ለ2 ሰዓታት ያህል መጓዝ አለብኝ። ድንገት ደልጊ እንደደረስኩ ወደ ጎንደር የሚጓዝ አውቶቡስ አገኘሁ። 40 ብር አስከፈለኝ። መኪናው እጅግ አሮጌና ቀርፋፋ፣ መንገዱ በጭቃ ምክንያት ስላስቸገረው ጭምር ምሽት 11 ሰዓት አካባቢ ጎንደር ደረስን። ባህር ዳር በማግስቱ መድረስ አለብኝ። ያለበለዚያ ልፋቴ ከንቱ ነበረ። ወደ ባህር ዳር የሚሄዱ አባዱላ የተሰኘ ፈጣን መኪና አገኘሁ። አሁን አማራጭ ስለሌላችሁ በዚያም ላይ በዓል ስለሆነ ምንም እንኳ ታሪፍ ባይሆንም 80 ብር መክፈል አለባችሁ ተባል። አንድ ቀዥቃዣ የመኪናው ረዳት። እውነትም አማራጭ የለኝምና 100 ብር ሰጠሁት። 15 ብር መለሰልኝ። አንዳንዶች ጥቂት እንደተጓዝን ጭቅጭቅ አነሱ። እኔ ከሁሉ ያሳሰበኝ የት ላድር ነው? እውን ይቺ 200 ብር ላልጋ ሁና ለትራንስፖርት ሁና እንዴት አድርጋ ልትበቃኝ ነው የሚለው ጭንቀት አእምሮዬን ሰቅዞ ያዘው። ሌላው ትልቁ ችግሬ ደግሞ motion sick ማለትም መኪና አልወድም። መኪና ላይ ስወጣ ገና የመኪናው ሽታ ሲሸተኝ የሚያቅለሸልሸኝና ምቾት ያለመሰማት በሽታ አለብኝ። በተለይ ደግሞ የገጠሩ ንጹህ አየር ስምግ ቆይቼ ወደ ከተማ ስጓዝ ይህ ችግር እጅግ ይፈታተነኛል። ጉዞ ላይ ዓላማዬ ባህር ዳር ዩኒቨርሲቲ የጂፕ የ PDGT የሚወስዱት ጓደኞች ጋር አጭበርብሬ ገብቼ ማደር ነበር። ግን ሰዓቱ መሸ። ጊዜው በፍጥነት ነጎደ። ወይኔ ምነው ዛሬ ሹፌሩ በሆንኩ በሰዓት 200 ኪሎ ሜትር ባበረርኩት ስል አሰብኩ። እንዳይደረስ የለም ባህር ዳር ፖሊ ግቢ በር ላይ 2 ሰዓት አካባቢ ደረስን። ባህር ዳር በዝናብ እንኳ ደህና መጣ በማለት ተቀበለችኝ። ወዲያ ወዲህ ስል ከአንድ የቆሻሻ ማጠራቀሚያ እስከነ ጫማ የተነከርኩ። እጅግ ብስጭት፣ ጭንቀት፣ ፍርሃትና ሌሎች በውል ማላውቃቸው ስሜቶች ተፈራረቁብኝ። ድንገት ባህር ዳር ዩኒቨርሲቲ ወዳለ ጓደኛዬ ደወልኩ። Hello ጥዬ፣ የዩኒቨርሲቲያችሁ በር ላይ ነኝ፣ እባክህ ፈጠነ ብለህና። እሺ አለና በጣም እጅግ በፍጥነት ደረሰልኝ። ከሰማይ የወረደ መልአክ መሰለኝ። ጥጋቡ ማለት ለዩኒቨርሲቲ ውስጥ ካፈሯቸው እጅግ ጥሩ ወንድሞች አንዱና ዋናው ነው። እጅግ ቀናነት፣ ብልህ፣ አስተዋይ፣ መልካም ኢትዮጵያዊነት ፊቱ ላይ የሚነበብ እውነተኛ ምሁር ጓደኛዬ ነው። የዩኒቨርሲቲያችንም ሰቃይ ነው። የዩኒቨርሲቲው መታወቂያ ከሰጠኝ በኋላ ቀጥታ ወደ ውስጥ ገባን። እንግድነቴ እንዳይታወቅብኝ በመልካም በራስ መተማመን ነበር የገባሁት። ደግሞ ዩኒቨርሲቲ መግባት ግምቴ ስላልነበር እጅግ በጣም የደስታ ስሜት በመላ ሕዋሴ ሲሰራጭ ተሰማኝ። አንድ dorm ከተጋሩት ውስጥ ከጥጋቡ ሌላ ሌላም ጓደኞች አገኘሁ። ስለዚች ሀገር ፖለቲካ፣ ኢኮኖሚና ትምህርት፣ ስራ አጥነትና ሌሎች ሀገራዊ አጀንዳዎች የያዘ ርዕስ እስከ 5 ሰዓት ያለ እንቅልፍ በድካምና በረሃብ የዛለውን ሰውነቴን አነቃንቆት አስመሸኝ። አነቃንቆት means ነቃ አድርጎኝ። ምንም እንኳ ቀዝቃዛው አየር ባህር ዳር እያስተናገደች ቢሆንም ሻወር ወሰድኩ። ቅዝቃዜው ከሻወሩ ጋር ተዳምሮ የረሃብ ማታ ወረደብኝ። ዶርማቸው ውስጥ ምንም አይነት ለመድኃኒት እንኳ ቤሳቢስት ምግብ የለም። ጠዋት ከቤቴ ስነሳ ምግብ በላሁ ከምል ቀመስኩ ብል ይቀለኛል። በዚያው ጉዞ በማይመች ኮረኮንች መንገድ ስጎጨጎጭ በሀሳብና በጭንቀት መላ አቅሜን በመጠቀሜ ረሃብና ድካም ድቅቅ ቢያደርገኝም ምንም ያልተሰማኝ በማስመሰል የጓደኛዬን ቅሬታ አስወገድኩ። ጓደኛዬ ሰሜን በማደሬ ጦሜን በማደሬ ቅር እንዳለው ደጋግሞ ይነግረኛል። አታስብ፣ ችግር የለም አልኩት። በማግስቱ ማስተር እዚሁ ዩኒቨርሲቲ የሚማር ጓደኛዬ ጋር አሳለፍኩ። እጅግ ጥሩ መስተናግዶ አደረገልኝ። ከአራተኛ ክፍል ጀምሮ የክፍል ጓደኛዬና አብሮ አደግ የልብ ጓደኛሞች ነን። 3 ቀን ባህር ዳር ውስጥ በምቾት አሳለፍኩት። ባህር ዳር እጅግ ቆንጆ ናት። ጽድት ያለው አስፋልቷ በዘንባባ ዛፎች ተከቦ ግሩም የተፈጥሮ ጥበብ ይስተዋላል። በመንግስት የተገነቡ የመንግስት ተቋማት ህንፃዎቿ ማን ነው ኢትዮጵያን ድሃ ናት ያላት የሚል የጅል ጥያቄ አእምሮዬ ራሱ እንዲጠይቅ አስገደደኝ። ጠዋት ከዩኒቨርሲቲው እንዳደርኩ ወደ አባይ ምንጭ ሎጅ ተጓዝኩ። የኮምፒውተር ስልጠና ሰርቲፊኬት አለህ? እውቀቱ እንጂ ወረቀቱ የለኝም። በእርግጥ እውቀቱ ላይም እስከዚህም ነኝ። እና የኮምፒውተር ወረቀት ማለቴ ሰርቲፊኬት ከሌላ መመዝገብ አይቻልም እያልከኝ ነው? ጥቂት ተበሳጨሁ። አይ ትችላለህ፣ መመልከቻ CV ምናምን አስገባና እደውልልሃለሁ። እሺ አልኩ። የሐዘን ድባቡ ፊቴን የሐምሌን ሰማይ አስመሰለው። እረ እንዴት ነበር? እረ ዋጋም የለው፣ በከንቱ ነው የደከምኩት። አይ ጓደኛዬ፣ ይቺ ሀገር ለውሸታሞችና ቀጣፊዎች፣ ለጨካኞችና አስመሳይ ደደቦች እንጂ ለምሁር መች ትመችና ብለህ ነው። በተለይ ክልላችንን በየመስሪያ ቤቱ ስንትና ስንት መሃይም እንደተሰበሰበ ባለፈው ማስተሬን ለመማር አንዳንድ ማስፈጽማቸው ጉዳዮች ስለነበሩኝ በትክክል ስሙን ማይጽፍ መሃይም ቦርጫም ካቢኔ አታጣም። ምን ነው ባልተማርና እንደ ዘመዶቻችን ባረስን። ካላወክ እኮ ምንም አይነድህም። እሱስ ትክክል ነህ፣ ግን ማወቅ ደግሞ ጥሩ ይመስለኛል። እኔ የምለው ይህች ሀገር መቼ ነው የሚያልፍላት? ስንቱ ወጣት እኮ በቃ ተመርቆ ጣቱን የእንጀራ ጠርዝ የሚቆርጠው አስመስሎ ጸጉሩን ቆጣጥሮ በቃ የቤተሰብ ሸክም ሆኖ ውድ ጊዜውን እየገደለ ነው። የሚያሳዝነኝ እኔም አንዱ መሆኔ ነው። ስለዚህ መከረኛና ችግር ቁንጅናዋን የገፈፋት ሀገር ብዙ አወራን። መፍትሄ የሌለው ጩኸት፣ ተስፋ የመቁረጥ ስሜት ውስጤን እየተፈታተነው ነው። በማግስቱ በጠዋቱ የጣናን ሐይቅ ለመቆራረጥ ወረፋ ያዝኩ። ጳጉሜ 5 ቀን 2005 ዓመተ ምህረት ለዓመት በዓል ማለትም የዘመን መለወጫን ለማክበር ወደ ቤተሰቡ የሚሄደው ሰው እንደኔ ሌላ ጉዳይ ወደ ባህር ዳር ያመጣው እንደ ጉንዳን መስመር ሰልቶ ይትመጠመር ጀመር። ተስፋ ቆረጥኩ። ግን ከባህር ዳር ጎንደር፣ ከዚያ ደርጌ በመጣሁበት መንገድ የመጓዝ አማራጭ አለኝ። ቢሆንም በትዕግስት መጠበቅ ጀመርኩ። ጓደኞቼም አብረውኝ ነበሩ። የተለያዩ ጀልባዎች ቢኖሩም ይህን ያህል ሰው ግን የሚያስተናግድ አቅም ያላቸው አይመስሉም። ከጀልባዎች ላይ ለመሳፈር ስወጣ እጅግ ተቸገርኩ። ሰው ቃላት ከሚገልጽ በላይ አንዱ በአንዱ ላይ ይደራረባል። የተለያዩ አደጋዎች በአእምሮ እያቃጨሉ ሰላም አጣሁ። በሕይወቴ የመጀመሪያውን ፍርሃት አስተናገድኩ። ለምን ሞት እንደምፈራ ለራሴ ጠይቄ ለራሴ መለስኩ። ለ16 ዓመት ያህል በሰቆቃና እጅግ በከፋ ሁኔታ ራሴን ጎድቼ ሕይወቴን ገፍቻለሁ። ደራሲ የመሆንና ስሜን ለዝንተ ዓለም ከመቃብር በመዋል እጅግ ትልቅ ራዕይ አለኝ። ያ ሁሉ የገነባሁት ራዕይ በአንድ ተልካሻ ጣሊያን ሰራሽ መርከብ ዶግ አመድ ሊሆን አይገባም ስል መለስኩ። ከመሞት ባርነት ይሻላል። ካልሞትክ አንድ ቀን ነጻነት ታገኛለህ፣ ከሞትክ ግን ሞትክ ነው ያለው ፈላስፋ ትዝ አለኝ። አምላኬን ከዚህ አደጋ ይሰውረኝ ዘንድ በጸሎት ለመንኩት። ከሁሉ በላይ ደግሞ ያሳሰበኝ በዚህ በወጣትነቴ ለንስሐ ሳልገባ እስከ በርሜል የሚሞላ ኃጢአቴ መሞቴ ደግሞ የበለጠ አስፈራኝ። ፈራሁ። ድንገት ማዕበሉ ጸጥ አለ። ሰውም ወደ ሌላ መርከብ ተጨነቀ። ግፊው፣ ጩኸቱ፣ ሁሉም ጸጥ ረጭ አለ። የተንጣለለውና ጸጥ ያለው ጣና አስፈሪ ግርማ ወደ አስደሳችነት ቀስ በቀስ ተለወጠ። ድንገት የሆነ ጠይም ልጅ ካቻዎቹ ጋር የሚያወሩት ፖለቲካዊ ይዘት ያለው ወሬ ቀልቤን ሳበው። ቀጭን ሰውነቱና በራሱ እውቀት ያመነመነው ምሁር አስመስሎታል። አንደኛው የኢትዮጵያ ታሪክ ካልተዘመረለት ኖህ እስከ ተዘመረለት ኢህአዴግ የሚል ርዕስ ያለው መጽሐፍ ይዟል። ርዕሱን ወደድኩት። እያነበበው ስለሆነ ቀማው ቀማው አሰኘኝ።